ወዝወዝ አዲስ፣ ወዝወዝ አዲስ።
በጥሎብኝ ጊዜ ነው የተገናኘ ነው።
አዎ።
አልናፈቅንሽም?
በጣም
አዎ ተነፋፈቅን እኮ። ስንት ጊዜ ሆነን ማለት ነው?
7 ወር።
7 ወር።
አዎ
7 ወር አንተ ረጅም ነው በጣም።
አዎ ረጅም ጊዜ ነው።
ረጅም ነው አይደል? አዎ።
7 ወር።
ጥሎብኝ ስንት ጣለብሽ? ሀብታም ሆንሽ ሪቹ?
እግዚአብሔር ይመስገን።
አይ ከአንድ ባለፈው ስመጣ እንዴት ነበረች?
አዎ፣ አይ ለውጥማ ይታያል እኮ።
አዎ ጥሩ ነበራች፣ ግን ለውጥ አላት። አምሮባታል፣ አምሮባታል።
ለውጥማ አለ ለውጥማ።
አይ በጣም አምሮብሻል፣ የእውነት አምሮብሻል።
7 ወር ብዙ ነው እንዴ?
አዎ 7 ወር ረጅም ጊዜ ነው።
አዎ አዎ፣ 7 ወር በጣም ብዙ ነው።
አንድ ጎረምሳ ያድጋል እኮ።
ውይ
አዎ በደንብ በደንብ።
አንድ ጎረምሳ በለው።
በጣም የአንድ ልጅ
አዎ በዘንድሮ ልጅ ደግሞ 7 ወር ላይ ያወራል፣ ይናገራል።
አዎ ታዲያ አዎ በ7 ወር እኮ እንጀራ በሚጥሚጣ ምናምን አንጡልኝ ይላል ምናምን።
በጣም አዎ።
7 ወር ትልቅ እድሜ
ኧረ
ኢንተርኔት
ነው።
እውነት ነው
ቤት ምግብ የለም እንዴ?
ይጠቀማል።
እውነት ነው።
ቤት በሚጥሚጣ፣ እንጀራ በሚጥሚጣ።
ታዲያስ የአዲስ ዓመት ዋዜማ ኮንሰርት ጨዋ እንዴት አለፈ? ተቀባይነቱ ምን ይመስላል? ከአስቴር ጋር መስራት ምን ልዩ ስሜት ይሰጣል?
ምን ይጠየቃል? በጣም አሪፍ ነበር፣ ደስ ይል ነበር። ለእኔ ትልቅ ታሪኬ ነው። በቃ የሆነ ታሪኬ ነው። ሞቼም
አዎ ሞቼ የማረሰው እንደዛ አይደል?
በጣም ደስተኛ ነበር።
ቃላት
ሞቼ ማረሳው የሚገርም
ሞቼ የማረሰው።
አጠራት።
አዎ
በጣም ነው የምወዳት፣ በጣም ነው የማከብራት ማደንቃት። ማንም ሰው ያላገኘውን እድል አግኝቻለሁ ብዬ አስባለሁ። በጣም እድለኛ ነኝ፣ ደስተኛ ነኝ። በጣም አሪፍ ነበር።
ተቀባይነቱ
አሪፍ ነበር። በጣም በጣም ብዙ ሰው ነው የመጣው።
ታበደ።
ተቀወጠ።
ያው
ከዚህ በፊት እኮ አብራችሁ ክሊፕ የመስራት አጋጣሚ ነበራችሁ አይደል?
አዎ የኛ ላይ
አዎ፣ ግን እንደዚህ በሰፊው አልነበረም።
አዎ። ይሄ ደግሞ ደስ ይላል በጣም።
ይሄ ደግሞ ደስ ይላል። አዎ
አዎ ዛሬ ልትበሪ ነው ይመስለኛል። የውጭ ሀገር ስራ አለሽ?
ነበረኝ። በአንዳንድ ምክንያቶች ዛሬ ቀርቻለሁ አለሁ።
ጎሽ ጎሽ፣
ጎሽ።
እንዴ እንደዚህ እንደ ቀላል መብረርም ይቀራል እንዴ?
አይኖርልን።
ይቀራል። አዎ እንዴ ቀላል ይቀራል።
ደሞ እጩ ተሸላሚ ናት እኮ፣ እጩ ናት።
አዎ ዛሬ
አዎ በእርግጠኝነት እኔ ትሸለሚያለሽ ብዬ ነው የማስበው።
ዛሬ አዲስ music
አዎ
አዎ ጥሎብኝ አብዮት ሆኗል የሆነ ሰዓት ላይ እና የሆነ ነገር ቀስቅሷል፣ የማናውቀውን ነገር ቀስቅሷል።
አዎ
ሙዚቃውም ለስለስ ያለ ነው።
አዎ
ለስለስ ያሉ ሙዚቃዎች ደግሞ እንደዚህ ኢንተርኔት ላይ የመታየት አቅማቸው ዝቅተኛ ነበር።
በዚህ መጠን ሲታዩ አነጋጋሪ ነው እንጂ በጣም አስደናቂ ነው።
አዎ በጣም።
ደግሞ ሳትወድ በግድ በቃላቶች ውስጥ ውይ ጥሎብኝ እኮ እንዲህ ማድረግ እወዳለሁ ጥሎብኝ ማለት ጀምረናል።
ቃሉን ፈመሱ።
አዎ
የአባቴ ስም ሆኗል።
አዎ
ራሄል
ራሔል ጥሎብኝ።
ራይል ጥሎብኝ።
ጥሎብኝ ጌቱ ቀርቷል።
አዎ
አዎ
አዎ ሰዎችም ስልክ save ሲያደርጉ በእርግጠኝነት ራሔል ጥሎብኝ ነው
ጥሎብኝ
ራይል ጥሎብኝ ነው።
የሚለው።
ጥሎብኝ ነው።
አዎ
አዎ
እስካሁን የት የተሰራሽ ርቾይ?
ከሀገር ውጪ Europe tour ነበረን። አንድ 3 ሀገር ሰራን። ከኤፍሬም አሰያሰዬ ከእሱ ጋር 3 ሀገር ሰራን።
አዎ
እዚህ ለ New Year ኮንሰርት ስለነበረን እኔ ስለነበረኝ ወደዚህ መጣሁ። ያልጨረስነው ስራ አለ፣ እሄዳለሁ።
ስለዚህ ተመልሰሽ ትሄጃለሽ።
ኪንጎ በአንድ ነጠላ ግን ከባድ ነው። ምን ማለት አልበም ሰርቶ ሰው እዚህ ሀገር እንኳን ኮንሰርት የሚያጣበት አጋጣሚ አለ።
አንድ አልበም በለው እኮ ጥሎብኝ፣
አዎ
እውነት
አልበም በለው።
ለኔ ያው
እድለኝነትም ነው።
አዎ አዎ
ለኔ በለው
አይተሽ ያሳቀሽ ወይም ያሳዘነሽ comment አለ በዚህ ዙሪያ ከዘፈኑ ጋር በተገናኘ?
በጥሎብኝ ነው።
የሆነ ሰዓት መፎገሪያም ሆኖ ነበረ።
አዎ በጣም በዚህ ሰዓት ድንገተኛ ነው።
የምታስታውሻው አለ?
ብዙ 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 በጥሎብኝ ምን ያልተሰራ አለ።
አዎ።
የምር በጣም ብዙ የሚያስቁ ነገሮች አሉ። ጥሎብኝ ጥሎብኝ ብዙ ነው። ኪንጎ አሁን ማስታወስ አልችልም።
ስለዚህ ስታስታውሹ ትነግሪናለሽ።
አዎ ትነግረናለህ።
ሳስታውሰው እነግርሃለሁ።
ዘቢባ ገራገርን አውጥታለች። ለምለም ገዳምን ልታወጣ ነው። ፈርቀዳጇ ደግሞ አንቺ ነሽ። ምክንያቱም የአንቺ መውጣት ነው እነሱን የሚያነቃቃው። ደስ ይላል ስሜቱ። እና አንቺ ምን ተሰማሽ? ምን ይሰማሻል?
እኔ ደስተኛ ነኝ። ለምን መሰለክ?
መጀመሪያ እንዴት ወሰንሽ?
የመጀመሪያውን እሱን ነው ምልክ የመጀመሪያውን risk ወስጃለሁ።
ከዛ እንጀምር።
በጣም ከባድ ነበር ለኔ። የመጀመሪያውን ያንን ስራ ስሰራ ለኔ በጣም ከባድ ነበር። ለምን ሰው የሚያቀን በ group color ነው፣ በ group style ነው። አንድ ዘፈን ላይ ለአምስት ስንዘፍን ነው የሚያቀን።
ያው
ሰው ማንም ሰው በግላችን ወጥተን እንደዚህ አይነት የፍቅር ዘፈን ሌላ color ነው እና በጣም ከባድ ነበር ለኔ። የመጀመሪያውን risk ወስጃለሁና ከኔ ልፋት ጋር እግዚአብሔር ተጨምሮበት አሪፍ ሆኗል።
ያው
ምን ያስደስትሻል ብትለኝ አሁን ጥሎብኝ በዚህ መልኩ ባይሆንና ባይሳካ ኖሮ የኔ ያለመሳካት ምናልባት የጓደኞቼንም ቅስም ስብርብር ሞራል ሊያደርግ ይችል ነበረ እና እሱ ሳይሆን ቀርቶ ተሳክቶ ለሌሎቹም የመዘጋጃ የማሰቢያ ሆኖ በዚህ መልኩ ደግሞ ስኬታማ መሆኑ ለኔ በጣም ደስተኛ ነኝ።
እውነት ነው። እውነት ነው። አዎ
ኪንጎ ድሮ አንዳንድ ስኒ ነበር፣ አንድ ዘፈን ላይ አንዳንድ ስኒ ነበር የሚሉት። አሁን አንዳንድ ዘፈን።
አንዳንድ ዘፈን ሙሉ ሙሉ ዘፈን ሆኗል።
አንዳንዴ በደንብ እንድታዳምጠው እድል ይሰጣል።
አልጓጓም በጥሎብኝ አይን ሲታይ እንዴት ነው? በጥሎብኝ አይን።
በጥሎብኝ አይን አይታይም፣ በተለያየ አይን ነው።
የመጀመሪያ ልጅ ነው አይደል? ጥሎብኝ።
አይ ጥሎብኝ ሌላ ነው።
ከሌላ ነው የተወለደው።
ከሌላ ነው የተወለደው። ሁለቱም የተለያየ ነገር አላቸው። የሰራውም ሰው ስለሚለያይ ዘፈኑም ይለያያል እና የተለያየ color አለው። አልጓጓም ራሱን ችሎ ሌላ color ነው። ጥሎብኝ ሌላ color ነው።
የቱ ይበልጣል መሰለኝ?
በራሳቸው አይን እኔ አላበላልጠውም።
ይነጻጸራል ወይ ነው?
እኔ አላበላልጠውም። ሁለቱም የተለያየ color ነው። ጥሎብኝ እንደ መጀመሪያ ስራ ለኔ እንዳልከው አልበሜ ነው።
ጥሎብሽ ነው።
በቃ ጥሎብኝ ነው።
ያው አልጓጓምን እያስተዋወቅን ነው የምንገኘው። አልጓጓም በግጥምና ዜማ፣ በሙዚቃ ቅንብር እንዲሁም በቪዲዮ production እነማን ተሳተፉ? ጠቅለል አድርገሽ ንገሪኝ።
እሺ፣ አልጓጓም ግጥም፣ ዜማ፣ ቅንብር አማኑኤል ይልማን የሰራው፣ mixing፣ mastering አጠቃላይ እሱን የሰራው፣ music video ን የሰራው ሞይሳ ፒክቸርስ ቤቢ ነው። የዘፈንኩት እኔ ነኝ።
ስለዚህ በሶስት ሰው ነው ያለቀው ማለት ነው አጠቃላይ።
በሶስት ሰው ነው ያለቀው። አዎ።
አዎ፣ በጣም ነው ደስ የሚለው። ለማንኛውም አልጓጓምን በድጋሚ አድምጠን ነው እንመለስ።
ምን መልስ ይቻላል?
የአመቱ ምርጥ ነጠላ ዜማ አብርሃም በላይነህ። አብርሃም በላይነህ በነገራችን ላይ አብርሃም ሻላይ ነው።
አብርሃም ሻላይ።
እቲ አባይ።
እኔ ራሱ ሌላ ነው።
አብርሃም በላይነህ ማሞ ነው የሚባለው።
አሁን ራሄል ጌቱ ቀርቶ ራሄል ጥሎብኝ
አብርሃም ሻላይ። እቲ አባይ።
ሆኗል።
ኤፍሬም አማረ ሰይሰይ፣ ራሄል ጌቱ ጥሎብኝ፣ ያሬድ ነጉ አዲ መራ፣ ኪራ አቢገሮ አያሌው ሞኙ፣ ሄለን በርሄና አሊ ቢራ ሲያዴ።
በሚገርም ሁኔታ ማለት በጣም ከባድ ምርጫ ነው። እንዴት እንደታረጉ
እስቲ ቅድመ ግምትሽ ከነዚህ የነጠላ ዜማዎች?
ምን?
እኔ ነው።
ራሴ።
እኛም ይገባሻል ነው የምንለው። አዎ፣ ከባድ ነው ፉክክሩ።
ይሄ በቪዲዮ አይደለም አይደል? በነጠላ ዜማ።
በነጠላ ዜማ ነው።
እውነት ለመናገር በዚህ በ2011 ከጥሎብኝ ውጪ የሰራቸው ዘፈኖች ለእኔ በጣም ቆንጆ ቆንጆ ዘፈኖች ናቸው። በጣም።
ያሬድ ነጉ የሚጠበቃል፣ ራሄል ጌቱ ፉክክሩ ለዛ ነው ያማረው።
አዎ፣ በጣም
አሪፍ
ይላል በጣም።
ከባድ ፉክክር ነው።
አዎ።
እንደነዚህ አይነት ነገሮች ላይ ደግሞ አንዳንዴ ምርጫ ሰዎችን ሸላሚዎቹን ስህተት ውስጥ ከተታቸው ያስብላል በየምርጫቸው።
በነገራችን ላይ ዩቲዩብ መስፈርት አይደለም። ከጫፍ እስከ ጫፍ የተሰሙ ሙዚቃዎች የቶቹ ናቸው ነው። Specially of course ዩቲዩብ ላይ የታዩ ሙዚቃዎች ቁጥራቸው አስፈላጊ ነው።
አዎ፣ ያስታውቃል፣
ከዛ በአጠቃላይ ደግሞ አሁን በየቦታው በየምሽት ቤቱ በየዲጄ ቤቱ ወዝወዝ የተባለባቸው ሙዚቃዎች የቶቹ ናቸው።
ይሄ ሁለት ብሔራዊ መዝሙር ራሱ መጥራት ይቻላል።
እንግዲህ ከባድ ነው።
እኔ አሁን በእኔ በተለይ አዲመራና ጥሎብኝ ልክ የብሔራዊ መዝሙር ያህል ሲሰሙ ነበር።
አዎ።
አዎ አይደል?
አዎ። እስቲ እናየዋለን እንግዲህ ውጤቱን።
አብረን እናየዋለን።
እንትን እንዲያው መንገድ እየሰጠን
ከባድ ትንቅንቅ ነው። ከባድ ትንቅንቅ ነው።
ቅስቀሳው እንዴት ነው?
ምንም ቅስቀሳ የለም። ቅስቀሳ የለም።
ራሱ ይቀሰቅሳል።
ጥሎብኝ አርማ የለውም አይደል?
ሰው የወደደው ነው የሚመርጠው።
አይ ቅስቀሳም ያስፈልጋል። በነገራችን ላይ ማለት ሰዎች ራሳቸውን promote ማድረግ ይኖርባቸዋል። እኔ ደግሞ ይሄ ነው ይሄ ነው ይሄ ነው ብላችሁ ማሳየት ይኖርባቸዋል አይደል?
የዓመቱ ምርጥ የሙዚቃ ቪዲዮ ዮሴፍ ገብሬ ወይም ጆሲ in the house እና ሚለን ኮከበይ፣ ያሬድ ነጉ አዲመራ፣ አቤሌክስ ቀብራራይ፣ አብርሃም በላይነህ እቲ አባይ፣ ኤፍሬም አማረ እሰይ እሰይ፣ ቶማስ ኃይሉ ዘና ላርጋት።
ዘና ላርጋት።
ዘና ያርጋት መብቱ ነው።
ዘና በሉ አድማጮቻችን።
አዎ እንግዲህ ምርጥ ቪዲዮ የትኛው ነው? ዛሬ ማታ ምላሽ ያገኛል።
አሁን አንተ ከባድ ነው ይሁን።
በጣም ከባድ ነው።
ይከብዳል።
የዓመቱ ምርጥ አዲስ አልበም ድምጻዊ።
እሺ።
የዓመቱ ምርጥ አዲስ የአልበም ድምጻዊ ልዑል ኃይሉ እሳቱ ሰዓት፣ ቸሊና ቸሊና፣ ጃኪ ጎሲ ባላምበራስ፣ ዮሐና ዮሐና፣ ዳግ ዳንኤል ስሜቶች።
እሺ። ስሜቶች አሪፍ ናቸው እነዚህ። እንደውም እንትን ይላሉ በደንብ ቀጣዩን ሊጠቁመን ይችላል። ኪንጎ እኔ ግን በሆነ አዘጋጁ ማለት ነው ስጦታውን ሰጥቼ መሮጥ ነው።
አዎ ከባድ ነው።
ይከብዳል በጣም።
ጎሳዬ ተስፋዬ አለ።
እና ይሄ ወጣት
የዓመቱ ምርጥ አዎ የዓመቱ ምርጥ አዲስ የአልበም ድምጻዊ ነው። ስለዚህ እነዚህ በአልበም ለመጀመሪያ ጊዜ የመጡ ናቸው።
አዲሶች ናቸው።
ልዑል ኃይሉ፣ ቸሊና፣ ጃኪ ጎሲ፣ ዮሐናና ዳግ ዳንኤል አዳዲስ ድምጻውያኖች ናቸው በአልበም ደረጃ።
አዎ በጣም።
የዓመቱ ምርጥ የሙዚቃ አቀናባሪ ኤልያስ መልካ ከሙዙ ካሳ፣ ማሩ አለማየሁ ማርቨን ነው።
እሺ። ማርቨል።
ታምሩ አማረ፣ ጊልዶ ካሳ። የተመረጡበትም ኤልያስ መልካ በሳቱ ሰዓት፣ ካሙዙ ካሳ በጃሉድና በጎሳዬ አልበም፣ ማሩ አለማየሁ በዮሐና፣ ታምሩ አማረ በስሜቶቼ፣ ጊልዶ ካሳ በነጠላ ዜማዎቹ።
የሚገርም የሚከብድ ዳኝነት ይመስለኛል።
በጣም።
ወይ በጣም ከባድ ነው።
አማራጭ የለም።
እንዴ በጣም።
አነጋጋሪ ነው። የዓመቱ ምርጥ ፊልም ያው እኛ ጋር እንግዲህ ሁሉም ስፖንሰር ናቸው።
አዎ
ስለዚህ ማዳላት ይከብዳል።
ግን ስሜታችን መናገር ወደፊት
ወደፊት፣ ሶስተኛው አይን፣ ቁራኛዬ፣ ወጣት በ97፣ ሲመት፣ ተፈጣሪ።
ወደ ኋላ ማለት ነው ኪንግ ወደፊት ያለው
ወደፊት።
ወደፊት።
ወደፊት okay
አዎ። ስለዚህ እነዚህ ናቸው።
ከባድ ናቸው ፊልሞች።
አዎ በግሌ ወጣት በ97ን ወድጄዋለሁ።
ስለዚህ አድማጭ ነው
በግሌ እንትን ወድጄዋለሁ።
በግሌ
ቁራኛዬ።
ተፈጣሪ።
ተፈጣሪ።
እኔ ቁራኛዬ።
እኔም ተፈጣሪ ነው ወድጄዋለሁ።
አዎ።
ቁራኛዬ
እኔ
እንደየሰው ነው።
አሪፍ ነው
ቁራኛዬ።
አዎ አዎ
ሐሳባችን። የዓመቱ ምርጥ ተዋናይ ዘሪቱ ከበደ ወጣት በ97፣ እድል ወርቅ ጣሰው ወደፊት፣ የምስራች ግርማ ቁራኛዬ፣ ሰላም ተስፋዬ ባለቀሚስ፣ መስከረም አበራ ሲመት፣ ሄለን በድሉ ሞኞ ያራዳ ልጅ ቁጥር 4።
እሺ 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 ምን ያረዳል?
አሪፍ ነው።
አዎ
የዓመቱ ምርጥ ተዋናይ አማኑኤል ሀብታሙ ሶስተኛው አይን፣ ታሪኩ ብርሃኑ ሞኞ ያራዳ ልጅ ቁጥር 4፣ ሄኖክ ወንድሙ ሶማሌ ቫንዳም፣ ዘሪሁን ሙላት ቁራኛዬ፣ አለምሰገድ ተስፋዬ አስታራቂ ቁጥር 2፣ ግሩም ኤርሚያስ ተፈጣሪ።
እሺ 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 እሺ
የጉድ ነው፣
ተፈጣሪ።
እነዚህ
ጉድ
ተፈጣሪ ነው እኛም።
ናቸው።
ነው፣ ጉድ ነው።
አዎ ለሁሉም ግን መልካም እድል
አዎ መልካም እድል
አዎ
እንመኛለን።
እንላለን።
አዎ
ያው
ሪቾም በእርግጠኝነት እንደምትሸለሚ ተስፋ አደርጋለሁ።
አዎ
በእርግጠኝነት ምክንያቱም ዘፈናቸው ከጫፍ እስከ ጫፍ ከተደመጡላቸው ወጣት ሙዚቀኞች መካከል አንዱ አንቺ ነሽ
ከተሸለምኩ ደስ ይለኛል።
አዎ
አዎ
እና ጥሎብኝም ይገባዋል ብዬ ነው የማስበው።
ገና ብዙ ነገር ነው የሚጠልብሽ፣ ታገሽ።
አዎ ትንቅንቅ ነው።
ጆሮ ነው ዳኛ የሆነው። አሁን
ያሬድ ነጉም አለ።
አዎ
ብቻ እስቲ
ደስ የሚለው
ያሬድ ነጉም አለ።
እናያለን።
አዎ አዎ
ያሬዶም አለ።
አዎ
ከባድ ነው ግን ለዛ ነው ኪንጎ ያው በቃ ማለት በቃ በጣም በ fair መንቀሳቀስ አለ። እያንዳንዷን ትንጥዬ ስህተት መግባት የለበትም።
እውነት ነው። ቀጣይ እቅድሽ ምንድነው? አልበም ወይስ በነጠላ ዜማው ትገፊበታለሽ? ሪቾ?
አሉ ብዙ እቅዶች አሉኝ።
እ እ
ሰው ያቅዳል እግዚአብሔር ያሳካል ነው የሚባለው።
አዎ
እ
አልበም ለመጨረስ ነው በዚህ አመት እቅዴ።
እ
በዚህ አመት አልበም ይኖረኛል ብዬ ተስፋ አደርጋለሁ።
ከአልበሙ በፊት የነጠላ ዜማ ይኖረናል።
አሉ ይኖራሉ። አዎ አዎ
ስለዚህ እሱ ነው እቅድሽ።
ኪንጎ አልጋ ላይ
2012ም እንደመሆኑ መጠን ለዛ ነው የጠየቅኩሽ።
አዲስ አመት
አዎ አዎ
እውነት ነው።
ነው።
እውነት ነው።
አዎ
ገና መግባቱ ነው።
ምን አለኝ መሰለህ ኪንጎ ድምፅ
አዎ አዲስ አመት ሲመጣ አዲስ ነገር ይታቀዳል። እሺ
አዎ
ጎርነን ብሏልና የራይልን አሞክረውም ወይ አንድ አይነት ነው። ጎርነን
አድማጮቻችን
አዎ
አሞክረውም ወይ?
እንዲያውም እየደወሉ በጣም ነው የሚገርመው የጋሽ ጥሌን ስትዘፍንና እንደው ካላስቸገርናት ትንሽ እያሉ ነበርና ፈቃደኛ ከሆንክ
እረፍ ድምጽ አለው። አዎ እሱም ባይሆን አልጓጓምም በዜማ ማስታወስ ይቻላል።
አዎ
መልካም።
ይቻላል።
አዎ
አዎ አስታውሻቸው።
አዲሱ ስራዬ ነው። እሱን
እሺ።
የፈለግሽውን የተመቸሽን።
ለማስተዋወቅም ነው የመጣሁት።
ራሄል ናት እያሉ ስለሆነ ነው።
አዎ የተመቸሽን አንቺ መሆንሽን ለማረጋገጥ።
አዎ ይሁን እንጂ ጥሩ መልካም ላልመሰለኝ እኔ አልጓጓም፣ ባያድለኝ መውደድ ለኔ እኖራለሁ እስከማየው ፍቅርን ብዬ። ቀጥል ቀጥል።
አዎ በጣም ነው ደስ የሚለው። ያው ራሔል ጌቱ መካከላችን መሆኗን አሁን ያረጋገጣችሁ ይመስለኛል። ምክንያቱም የራዲዮ ኮንሰርት ለመጀመሪያ ጊዜ አዘጋጅተን ነበረ።
አዎ እሷና ምን ያለቀ
አዎ እነ ጎሳዬ እነ ማዲንጎ የነበሩበት ኮንሰርት ላይ ብዙ አዘጋጅተን ነበርና ሰው አላመነም።
አዎ በጣም ትልቅ አዎ አዎ ማለት እንደዚህ አይነት ድምፅ እንዴት ሊወጣ ይችላል?
በቃ live አይደለም አሉ።
እንዴ ቃል በቃል
እንደዚህ አይነት ድምጽ አዎ ማዲንጎ አለ፣ ጎሳዬ አለ፣ ፍቅር አዲስ ነቃ ጥበብ፣ ነፍሱን ይማረው ታምራት ደስታ ሁሉም ነበሩና አዎ live አይመስልም።
መሀል መሀል ላይ ምንም ማድረግ አይቻልም እያለ አዎ አዎ በጣም ብዙ ነበሩ። አዎ ታደለ ሮባ ብዙ ነበሩ። ልጅ ሚካኤል
በቃ ኃይለኛ ጸብ ነበር የተነሳ ነው።
እኛን ነው እንደ የሚሸውዱት
ከ17 በላይ ድምፃውያኖች ነበሩ።
አዎ
የሚሉም ሰዎች ነበሩ።
አዎ
አዎ ፎግረ ብላ ሲሉ ነበር።
አንሸወድም፣ ቀጥታ ሆኖ
አመት አለፈን ባልሳሳት ወይ?
አመት ሆነው መሰለኝ።
አዎ ታህሳስ ላይ ነበረ።
አንድ አመት ሆነ።
ታህሳስ 27 አዎ 2010 ላይ
አዎ እና ልክ እንደዛ አሁንም ራሄል ስታቀነቅን የራሱ የስቱዲዮን ነው ቁጭ ያደረገችው።
ለዛ ግዴታ እንዲያምኑን ማድረግ አለብን።
አዎ አሁን መድረክ ላይ የምትጫወቻቸው ሙዚቃዎች እነማንን ነው? አሁን የራስሽ እንዳለ ሆኖ ብዙ ሰው ይጠይቃል። ለምሳሌ አሁን ራሄል ሁለት የነጠላ ዜማ ነው ያላት፣ እግዚአብሔር ይመስገን አንዱን በቅርብ ጨምራ እንጂ አንድ ነበረ።
አዎ
እና ይሄንን ሙዚቃ ለመስራት ለምሳሌ ሁለት ሙዚቃ ሰርቶ ኮንሰርት መስራት አይከብድም ወይ የሚሉ ሰዎች አሉ። Stage ላይ የምትጫወቻቸው ሙዚቃዎች አሉ።
አዎ ለዛውም ኪንጎ ያው በዚህ አጋጣሚ ምናልባት መናገር ካለብኝ single ኦች አሁን ለምሳሌ በ7 ወር gap ውስጥ single ይወጣል።
እ እ እ
የሙሉ ጊዜ ስራችን ሆኖ ማለት ነው። እና ቶሎ ቶሎ ወጣም የሚል ሰው አለ ደግሞ በዛው ልክና ደግሞ አብዛኛው ሰው ደግሞ ኮንሰርት ላይ ሲያገኝክ ደግሞ ምንድን ነው የምዘፍነው ብሎም ይጠይቃል።
እ እ
እንዳልከው እኔ አሁን ሰሞኑን አንድ ስራ ጨምሬያለሁ። የአዲስ ዓመት ኮንሰርት ጊዜ እሱንም አብሬ ተጫውቼ ነው። ከዛ ውጪ ለእኔ ጥሩ ነገሩ ምንድን ነበር? ከጥሎብኝ በፊት የነበረ የበዓል ፕሮግራም ብሬማን ፊልም ፕሮዳክሽን ያዘጋጀው ነበረ እና እሱ ላይ የሰዎችን cover ዘፈን የተጫወትኳቸው ነበሩ። ከራሴ በላይ የሚጠየቁ ዘፈኖች ናቸው። አሁን stage ላይ ወጥቼ አሜንን ሳልዘፍን አልወርድም። የነዋይን stage ላይ ወጥቼ የጥላሁን ሞናሊዛ ሳልዘፍን አልወርድም ስለሚጠይቅ ሰውና እንደዚህ እንደዚህ የበዓል ፕሮግራም ላይ የዘፈንኳቸው የፀሐዬ፣ የጥላሁን፣ የነዋይ፣ የሂሩት እንደዚህ የሰዎች ዘፈን ጨምሬ ዘፍኜ ነው የምወርደው።
ስለዚህ number ኦች አሉኝ ነው።
አሉኝ።
አሁን አልበም ሲሰራ በራሷ ትመጣለች።
በራሷ ሙሉ በሙሉ ትመጣለች። እንደውም ማስታወሰኝ በረከት ስልኩ ላይ save አድርጎት ነበረ ይሄ የራዲዮ ኮንሰርት። አዎ፣ ራሄልንም ቃል እናስገባታለን አሁን። እና ወዝወዝ አዲስ ቁጥር 1 የራዲዮ ኮንሰርት በብስራት ይላል። ድምፃውያኖች ጎሳዬ ተስፋዬ፣ ማዲንጎ አፈወርቅ፣ ግርማ ተፈራ፣ ታደለ ሮባ፣ ታምራት ደስታ፣ ታደለ ገመቹ፣ ፍቅር አዲስ ነቃ ጥበብ፣ ማህሌት ገብረ ጊዮርጊስ፣ ግዛቸው ተሾመ፣ ጸጋዬ ስሜ፣ ዮሴ ባሳ፣ ማሚላ፣ ሳሚዳን፣ ልጅ ሚካኤል፣ እሱ ባለው፣ እነ ብስራት እነዚህ ሁሉ ነበሩ ስናከብርና
ብስራት። ሳንጠራው ላይ መጡ ነበሩ። እኔ ሳልጠራ እያሉ ይወጡ።
በዚህኛው ዓመት ደግሞ አምስተኛ ዓመታችንን እናከብራለን። አንደኛው አቀንቃኝ አንቺ ነሽ።
ደስ ብሎኝ።
ቃል ገብተሻል። እየተቀዳ ነው።
ኧረ ደስ ብሎኝ ገብቻለሁ።
አይመቸኝም፣ ስራ አለኝ የለም።
የለም፣ በዛን ቀን እዚህ ነኝ።
ቀረ የሚባል ነገር ካለ ሪቾዬ?
ምስጋና ነው የሚቀረው።
እሺ
በመጀመሪያ አክብራችሁ ስለጠራችሁኝ ኪንጎ ያንተን አመሰግናለሁ። ከዛ ውጪ ሁልጊዜ የሚያግዘኝ ከፊቴ የቀደመ መንገዶችን የሚመራኝ እግዚአብሔር ነው። እሱን አመሰግናለሁ። ሌላው ሁልጊዜ አሁንም እኛው ስራዬ ላይ ወደፊትም የሚያግዘኝ ያለው ወንደሰን መኮንን፣ ስጠራው ወንዲ ማክ፣ እሱን አመሰግናለሁ።
ወንዲ
አማኑኤል ይልማ አልጓጓምን ብዙ ለፍተን የሰራ ነው፣ ጊዜውን ሰጥቶኛል። አማኒን አመሰግነዋለሁ። ሁል ጊዜ የሚያግዙኝን አድናቂዎች፣ የሚያበረታቱኝን፣ አይዞሽ የሚሉኝን ሁሉንም አመሰግናለሁ።
የማይቀየሩ አድናቂዎች፣
ወረት የሌለባቸው ሁል ጊዜ ስራችንን ተከታትለው አስተያየታቸውን የሚሰጡንን በሙሉ እናመሰግናለን።
አድናቂዎች፣
እግዚአብሔር ይስጥልን።
ያሰብሽው እንዲሳካ እንመኝልሻለን። ሪቾዬ በጣም ነው የምናመሰግነው። ያው እንግዲህ አልጓጓምን በደንብ የተዋወቁት ይመስለኛል።
በደንብ በደንብ። በነገራችን ላይ ያኛውም ደጋግመን አሰምተናቸው ነበር።
አዎ።
አሁን ግን በደንብ ራሷም ስላለችው ይዙታል።
አዎ፣ ሰዓታችን ሄዷል። ወዝወዝ አዲስ እሳት እንደለበሰ እሳት እንደጎረሰ ምን ማድረግ ይቻላል?
እዚህ ደረሰ። ምንም ማድረግ አይቻልም።
ምንም ማድረግ አይቻልም።
ወዝወዝ ስላላችሁ እናመሰግናለን። ላጲስ ማሂ ኪንጎ፣ ሮባ ጁኒየር እና አሻንቴ ሻክቴ አብረናችሁ ቆይተናል። ጨዋታው ፈረሰ፣
ዳቦ ተቆረሰ።
ሰንበትን ተነፋፍቀን ሰኞ እንገናኛለን። ቻው። አ አ
አዲስ አበባ።
ወዝወዝ አዲስ፣ ወዝወዝ አዲስ።